ቅዳሜ ከሰዓታችን ቀጥሏል። እንግዳ ይዘን መተናል። አሁን ደግሞ እንግዳችን ትንሽ ለየት ያለ ባይሆንም ትላለህ
የተለመደው ነው ያልተለመደ።
ያልተለመደ፣ ብዙ ጊዜ በተለያዩ ርዕሶች ጉዳይ ላይ እንግዲህ መጽሐፍ ይጻፋል። ግን ደግሞ አንዳንዴ ያልተዳሰሱ ጉዳዮች ላይ ደግሞ መጽሐፍ ሲመጣ እኛም ያንን እናደንቃለን። ለዛ ነው እንግዲህ እንግዳችንን እዚህ የጋበዝነው። እንተዋወቅ እስኪ መጀመሪያ።
ስሜ ሽፈራው ታሪኩ ቢረጋ ይባላል። የዳንስ ጥበብ ባለሙያ ነኝ። ይሄን ያለ ትውውቅ ካልኩኝ ቀጣዩን ደግሞ ለእናንተ ልተው።
አይ ደስ ይላል። የጋበዝንበት ምክንያት የመጀመሪያው ያልታደለው ጥበብ በሚል ርዕስ እንግዲህ በዳንስ ጥበብ ላይ መጽሐፍ አድርሳል። ያልታደለው ጥበብ ለምን አልከው ከሚለው እንጀምር።
ደስ የሚል ጥያቄ ነው። ያልታደለው ጥበብ ያልኩበት ትልቁና ዋነኛው ምክንያት እንደ ባለሙያነት እንደ ባለሙያ ስታየው ይሄ ጥበብ በጣም እየወረደ ነው ያለው ሀገሬ ላይ። በጣም ዳንስ፣ የዳንስ ጥበብ በጣም ጠቅላላ ወርዷል።
ዳንስ፣ የዳንስ ጥበብ።
Like ከባህላችንም ብንጀምር ማለት ነው። እና ያንን ሳየው almost እንግዲህ እኔ በዳንስ ጥበብ ውስጥ ከ24 ዓመት በላይ ቆይቻለሁ። እና ያሳዝንሻል፣ ለውጥ የለውም፣ እድገት አላገኘም። ይህንን እንደ ባለሙያነት ስታየው ከአንተ የሚጠበቅ ምንድን ነው ብለህ ችግር አለ ችግር አለ ጥሩ ነው። ሁላችንም ጋር የተለያዩ ችግሮች አሉብን። ግን ችግር ያለበትን ችግሩ በምን አይነት መንገድ ይፈታ የሚለውን መንገድ መፍጠር ካልቻልክ ሁል ጊዜ እንትን ነው የምትሆነው፣ የገደል ማሚቶ አይነት ነገር፣ ችግር አለ ችግር አለ ችግር አለ ብቻ ነው።
ስሞታ ብቻ ነው፣ ስሞታ ብቻ ነው
እና ጥበቡ ዘርፈ ብዙ የሆኑ ጥቅሞች አሉት። በቃ በማህበረሰባዊ ብትመጣ፣ ሀገራዊ ነገር ብትመጣ፣ የራስን ማንነትን ከማነጽ አንጻር ብትመጣ ሰፊ ነገር ነው ያለው ውስጡ። ግን ትኩረት ተሰጥቶት የሚገባውን ቦታ የሚገባውን ክብር ስላላገኘ ሁሌ ያሳዝነኛል። እና ለዛ ነው ባጭሩ ያልታደለ ጥበብ ያልኩት ማለት ነው።
አዎ፣ እኛም እንግዲህ በቅዳሜ ከሰዓት እንግዳ አድርገን ስንጋብዝህ ያልታደለው ጥበብ በሚል በዳንስ ዙሪያ እንግዲህ መጽሐፍ ጽፈዋል። መጽሐፍን በራሱ እናደንቃለን በዚህ ጉዳይ ላይ ማለት ነው። ግን በዚህ ሙያ ውስጥ 24 ዓመት ነው ያልከው፣ እንዴት አላወቅንህም ብዬ ነው እንግዲህ አላቅም። የኔን ስሜት የሚጋራ ሰው ሊኖር ይችላል። በዳንስ ጥበብ ውስጥ ያሉ ጥቂት ሰዎችን እናውቃቸዋለን። ምክንያቱም ወይ በክሊፕ ወይ በሆነ ብቻ እናውቃቸዋለን። እና ምን ላይ ነበር የቆየኸው እስካሁን ለማለት ነው።
ትክክል። ራሴን በጣም ወደ ሚዲያ ስለማላመጣ ነው እንጂ በኢትዮጵያ የ contemporary dance ታሪክ የመጀመሪያውን ክሊፕ የሰራ ነው እኔና ገነት ደምሴ የምትባል ልጅ አለች። ገባኝ አሁን ገና የሚል የጥበብ ወርቅዬ በ99 የተሰራ ነው። ገባኝ አሁን ገናን ክሊፕ ብታዩት እኔ ነኝ ያለሁት።
አለው እዛ ላይ።
እኔ አዎ ወደ ሚዲያ ብዙ መምጣት አልፈለግም።
ገባኝ አሁን ገና፣ ገባኝ አሁን ገና።
ምን ይዤ ትምጣ፣ እኔስ በሙያዬ ላይ ለየት ያለ ነገር ማምጣት መቻል አለብኝ ከሚል እሳቤ ነው። ከዛ ባሻገር አገር ውስጥ ብቻ አይደለም የምሰራው፣ ውጭም እሰራለሁ። አገር ውስጥ የምሰራ ደግሞ አብዛኛውን ዩኒቨርሲቲዎች ውስጥ አስተምራለሁ። ለምሳሌ የ theatrical art ተማሪዎች አሉ። እነሱ ጋር እንደ blocking course ይሰጣል። Basic of dance የምትል subject አለቻቸው። እሱን አስተምራለሁ። የዚህም መጽሐፍ መነሻ እሱ ነው። እዛ theory ውን ስታስተምሪ like maximum አንድ ወር ነው የምትቆየው። አንድ ወር ታስተምሪያቸዋለሽ። ከዛ በኋላ ግን ሁሌ እያስተማርሽ ስትመጪ የሰጠሻቸው handout ላይ የምትጨምሪያቸው ነገሮች ሲኖሩ ምን ሲሉ እንደ ይሄ ነገር እኮ መጽሐፍ መሆን ይችላል የሚል እሳቤ መጣና ወደ መጽሐፍ በዛው መጣው ማለት ነው።
ያው ዳንስ ደስ የሚል ነገር ነው። አሁን ለሰዎች እረፍት ነው። አሁን እንደሆነም ጊዜው በጣም ከመሻሻሉ የተነሳ በዳንስ ራሱ fitness እየተሰራ ነው። ለጤናማ ሕይወት በጣም ወሳኙ ነው። በስፖርታዊ እንቅስቃሴዎች ውስጥ ጸጊም ከዚህ በፊት ሰርታ ታውቃለች፣ እኔም ሰርቼ አውቃለሁ። እና
አብርሃም ደግሞ እኔ የተፈጠርኩበት ነገር ነው ይላል።
አዎ የተፈጠርኩ
የተፈጠርኩለት ነው ያልከው ቅድም፣ ዳንስ ማለት እኔ የተፈጠርኩለት ነገር ነው ሲል ስለሰማሁት ነው።
አይ እውነት እስክስታ አንዳንዴ እስክስታም ሆነ ዘመናዊም ዳንስ የተጻፈ ህግ አለው።
ትክክል
እኔ ግራ ስለሚገባኝ ነው። አሁን ጥሩ እሄዳለሁ እኮ እንቀሳቀሳለሁ። ከዛ የሆነ የማይታዘዝ part አለ፣
ትክክል ትክክል።
እሺ የማይለኝ part አለ እና ሁሉም ነገር አንድ ላይ እንዲሰራ የተቀመጠ ፎርሙላ አለው ዳንስ።
እንግዲህ ምን አለ መሰለህ፣ እንደ ጥበብ ባለሙያነት ስታነሳው አንድን ነገር ዝም ብለህ ማንሳት ብቻ አይደለም፣ ማረጋገጫውን ማስቀመጥ መቻል አለብህ። ዳንስ መሰረቱ ምንድን ነው ብትለኝ እንቅስቃሴ ነው። Whether ምንድን ነው ማንኛውም ሰው በነገራችን ላይ ማንኛውም በዳንስ ጥበብ ዙሪያ ላይ ያለም ሰው ይሁን አይሁን እየደነሰ ነው። With daily life ማለት ነው። በቀን የዕለት ከዕለት ህይወቱ ማናችንም እየደነስን ያለ ነው። እንዴት ምናምን ነገር ምናልባት በኋላ ላይ ትንሽ ልንሞክር እንችላለን። ከዛ angle ሁሉም ሰው እየደነሰ ነው ያለው። ወደ አንተ ጋር ስመጣለህ ማለት ነው። ነገር ግን መሰረታዊ ነገሮች አሉት።
አዎ፣ ሳይንሱ ምንድን ነው?
አዎ እሱ ነው።
ፎርሙላ
አሁን እነዛ form ኡ መሰረታዊ ነገሮች ያልኩሽ ነገር ምንድነው? ለምሳሌ አሁን እዚህ ላይ ከጀርባውም ስታገኘው ቅርጽ፣ ስልተምትና ስሜት የሚለው ነገር አለ። ገብቶሻል?
ስሜት የምትለው
ቅርጽ፣ ስሜት፣ ስልተ ምት።
ቅርጽ፣ ስሜትና ስልተ ምት። ስልተ ምት ማለት ምንድነው? እነዚህም ብዙ ጊዜ የኛ ሀገራችን ቋንቋ ምንድነው shape፣ rhythm and sense ምናምን እያልን የምናመጣቸው ነገሮች ማለት ነው። በእነዚህ ሶስት ነገሮች የተዋሃደ ማንኛውም እንቅስቃሴ ዳንስ ይሆናል። እንዴት? በኋላ እናየዋለን በተግባር ማለት ነው፣ ከዚሁም ካሉት ጋር።
የዳንስ ጥበብ ማለት መሰረቱ እንቅስቃሴ ሲሆን ነገር ግን እንቅስቃሴዎች ሁሉ ዳንሳዊ ጥበብ እንዳልሆኑ፣ ነገር ግን በሶስቱ መሰረታዊ ነጥቦችን በመጠቀም ወደ ዳንስ ጥበብ መለወጥ እንችላለን።
ነጥቦች ጥበብ መለወጥ እንችላለን።
ቅርጽ፣ ስሜት፣ ስልተ ምት ናቸው እነዚህ መሰረታዊ ነጥቦች።
እነዚህም
ጥሩ ዳንሰኛ ሆኜ ታገኘኛለህ። ያው ስለ መጽሐፉ ይሄን ያክል ካልን ደግሞ እየተሞከሩ የሚሰሩ ነገሮች አሉ፣ እናንተ የምታሳዩን ነገሮች አሉ። እነሱን እየሰራን ደግሞ እናሳያለን ማለት ነው።
ደስ ይለኛል። አዎ፣ እኛ የምናሳያችሁ ነገር ምናልባት contemporary ነው። Contemporary በዳንስ በእንቅስቃሴ መልእክት ማስተላለፍ ነው እና ምናልባት ሀሳቡን ስናየው እንዲህ ቢሆን የሚል ጥቆማ ነው የሚሰጠው። ደስ የሚለኝ ነገሮች ብዙ ጊዜ በጥበብ ላይ ወሳኝ መሆን አትችልም እንደ ጥበበኛ፣ ጠቋሚ ግን መሆን ትችላለህ።
አሳይ መሆን።
ገብቶሃል? ይሄንን መንገድ እኮ አለ፣ why not፣ ለምን አንጠቀመውም የሚል ነገር አለ እና እንዲህ ቢሆን የሚል አንድ piece ይዘን መተናል ከአንድ የስራ ባልደረባዬ ጋር። እሱን ታዩታላችሁ። ስለ piece ኡ ብዙ ባልናገር ደስ ይለኛል።
ስራው ይናገራል።
እዩትና እስኪ ወቅታዊ ስለ ሀገራዊ ጉዳይ ነው፣ ብዙ ነገር ታገኛላችሁ ብዬ ተስፋ አደርጋለሁ።
እኔና ጸጊስ የምንሞክረው ነገር አለ።
አይ እኛ ብዙ የማይታዘዝ ነገር ስላለ ሌላ ጊዜ ይሻላል። ምክንያቱም ከባለሙያ ጋር ነው ቁጭ ያልነው፣ ዝም ብሎ መንቀሳቀስ አይደለም ዳንስ።
ስለዚህ እናየዋለን። በቃ
አዎ፣ ለማንኛውም እንግዲህ በሽፈራው ታሪኩ ያልታደለው ጥበብ በሚል እንግዲህ ዳንስን የተመለከተ በመጽሐፍ መልክ ወጥቷልና እዩት ለማለት ነው። እኛም በዚህ አጋጣሚ ስለዚህ ወደ መድረኩ።
እሺ፣ አመሰግናለሁ።
በጣም አሪፍ ነበረ ሽፈራው እውነት። እና መጨረሻ ላይ ያደረጋችሁትን ነገር አድርጌ ላሳይ እንደሚታዘዝ ሰውነቴ። በጣም አሪፍ ነው።
እንትን እኮ ነው ያልከው። አሁን እንደዚህ ሰላም ነው ያልከኝ።
አይ አንቺ ነሻል አልዞርሽም፣ በደንብ መዞር አለብሽ። አላየሻትም? እሷ እንደዚህ ዛት ምናምን አዎ፣ በጣም ደስ የሚል ነው።
እንደዚህ ማለት እንደዚህ ምናምን።
እንዴት ነበር?
አሪፍ ነበር። እንግዲህ የዳንስ ጥበብን በዘመናዊ መንገድ የሆነ መልእክት ነው ያስተላለፋችሁት። እዚህ ጋር የገባኝ ነገር እና ትልቅ መልእክት ይመስለኛል አሁን ያስተላለፋችሁትና በትክክል ምንድን ነው አሁን በዚህ ዳንስ ያስተላለፋችሁት ነገር?
መልካም። አንደኛ የዳንስ form ኡን ስም ስናነሳው contemporary ይባላል። Contemporary dance ሀገራችን ውስጥ ብዙም አይታወቅም። የ contemporary ትልቁ ትንታኔ ወይም ደግሞ ስለ contemporary ግለጽ ከተባለ በሰውነት በመጠቀም ማንኛውንም ስለ ማንኛውም ሊሆን ይችላል መልእክት ማስተላለፍ የሚያስችል በጣም የጥበብ ትልቅ የጥበብ ዘርፍ ነው። ወደ መልእክቱ ስመጣ ምንድን ነው፣ ያው ሀገራችን ውስጥ ተለምዶ እንደሚታወቀው ኢትዮጵያ ስትይ ከኢትዮጵያን የምንሰይማት ወይም symbolic ስናደርጋት ወደ ሴት ነው ምናመጣት እና እሷ ኢትዮጵያን ወክላ ነው የምትለው። እንዲህ ቢሆን ነው የሚለው እርሱ። እኔ ህዝቦችን ነው የምወክለው። ሲጀመር ወንበሩን ካያችሁት ጀርባ ለጀርባ almost አይነት ነገር ነው። Negative የሆነውን ነገር አስወጥቼው ወደ positive ላይ እያሰብኩ ስለነበረ ነው ይሄን የሰራሁት። Even positive ላይ ራሱ ካየሹ blocking ኦች አሉ፣ challenge ኦች አሉ። አይግባቡም ነበር፣ ግን they were trying፣ ምንድን ነው እየሞከሩ ነበረ ለመግባባት። ያንን ነገር አልመጡ። መጨረሻ ላይ በቃ አገር ስትኖር ህዝብ ይኖራል፣ ህዝብ ሲኖር ሀገር ይኖራል። እና በተወሰነ መጠን ያንን ነው ለማሳየት የሞከርኩት።
በጣም በጣም ደስ የሚል መልእክት ነው። ያው ሰዎችም ደግሞ በእርግጠኝነት መጀመሪያ እናንተ ስትንቀሳቀሱ አይተውታል። በሰውነት አካላችሁ በዚህ በ contemporary ዳንስ የገለጻችሁት ነገር አለ። አሁን አንተ ስታብራራው በእርግጠኝነት ወደኋላ እየተመለሱ ሁሉንም ነገር ያገኙታል። እኔም ደግሞ ሰውነቴ እንደሚታዘዝ አሳይቻለሁ።
አይ እኔ ቅድም እየደነሳችሁ ዝም እያዩዋችሁ ነበርና እኔ ልቅደም አይነት ነገር አለው። እኔ ልቅደም አይነት ነገር እንደዛ ገብቶኛል።
Thank you.
ዝም ብዬ እኔ ልቅደም እሷ ስትል እኔ አንተ እኔ ልቅደም አይነት ነገር ግን እንዲህ እንዲህ ከምንባባል ፊት ለፊት መስማማት እንችላለን።
በጣም በጣም እናመሰግናለን።
እናመሰግናለን በጣም። በዳንሳችሁ እንግዲህ ትልቅ መልእክት አስተላልፋችኋል። እኛም እንግዲህ በቅዳሜ ከሰዓት የዳንስ ጥበብ ባለሙያዎችን እዚህ ጋበዝናቸው። ጥሩ ጊዜ ነበረን። ጥሩ ጊዜ እንዳሳለፋችሁ እርግጠኞች ነን። ሌሎች የቅዳሜ ከሰዓት ዝግጅቶቻችን አሉ። አሁንም አብራችሁ ነው።